ጤና ይስጥልኝ ተመልካቾቻችን፣ እየተከታተላችሁ ያላችሁት OBN Horn of Africa ነው። ስለመረጣችሁን ከኛ ጋር ስለሆናችሁ እናመሰግናለን። ዛሬ በልዩ ፕሮግራም ሁለት እንግዶችን ጋብዤላችኋለሁ። በዛሬው በርዕሰ ጉዳያችን ታላቁ የኢትዮጵያ ህዳሴ ግድብና የኢትዮጵያ የውሃ ሀብት ምን ይመስላል የሚለውን ባለሙያዎቹ ሰፋ አድርገው ማብራሪያ የሚሰጧቸው ይሆናል። እንግዶቼ ዶክተር ደረጀ ብርሃኑና ዶክተር ሙሉጌታ ሙሴ ይባላሉ። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህርና ተመራማሪዎች ናችሁ። አብራችሁን ቆዩ። እንግዶቼ ስላመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
እሺ፣ ወደ መወያያ ነጥቦቻችን ከመሄዳችን በፊት እንደ ዜጋ ስለ ታላቁ የኢትዮጵያ ህዳሴ ግድብ ምን ይሰማችኋል? ከዶክተር ሙሉጌታ እንጀምር።
እንግዲህ ታላቁ የህዳሴ ግድባችን ማለት ለእኛ ብዙ ትርጉም ያለው የህልውናችን ጉዳይ የሆነ፣ ለኢትዮጵያ ትልቅ ድልና success የሚሆን፣ በተለይ ተሰርቶ ሲያልቅ ብዙ የምንኮራበት፣ እንደ ባለሙያ ደግሞ የትም ብንሄድ የማናፍርበትና ትልቅ ስራ ብለን የምናስበው ግድብ ስለሆነ ለእኛ ከማንም ዜጋ የበለጠ ትልቅ ትርጉም አለው ብዬ አስባለሁ።
እኔ እንግዲህ የታላቁ ህዳሴን ግድብ የማይበት ባልደረባዬ ካለው በተጨማሪ የሀገራችንን ብዙ ገጽታዎችን የሚቀይሩ ናቸው። የህልውና ጉዳይ ነው ስንል ኢኮኖሚያችንን፣ የ food security፣ የ climate change፣ እነዚህ በጣም ብዙ ከኢትዮጵያ ችግር ጋር ተያይዞ የሚመጡ ችግሮችን የምንፈታበት ጉዳይ ስለሆነ seriously ማየትም አለብን። እኛም እንደ ባለሙያ seriously የምናየው issue ነው።
አመሰግናለሁ። ሁላችንም ስለ ግድቡ ሲነሳ feel የምናደርገው ነገር ስላለው ይህንን ጉዳይ ያነሳውላችሁ። እስቲ ስለ ኢትዮጵያ የውሃ ሀብት የተወሰነ መረጃ ስጡ።
እንግዲህ የአንድ ሀገር የውሃ ሀብት ብለን ስናወራ የውሃ ሀብት የተለያየ መልክ አለው። የውሃ ሀብት ስንል surface water የምንለው አለ። ከወንዝ ቀጥታ የምናገኘው የውሃ ሀብት ብለን እንወስደዋለን። እንደገና ከከርሰ ምድር የምናገኘው ground water የምንለው የውሃ ሀብት አለ። እንዲሁም ሀይቆችን እና የተለያዩ ባህሮችን ደግሞ እንደ ውሃ ሀብት እናያቸዋለን። በሌላው ዓለም በብዛት እንደምናየው ደግሞ የ ocean የሀይቆችም ውሃ እንደ ውሃ ሀብት ይቆጠራል እና ከዚህ አንጻር ስናይ ኢትዮጵያ በተለይ በተለይ ከ surface water የምታገኘው የውሃ መጠን ትንሽ ከፍ ያለ ነው። ከዛ ውጪ ከሀይቆችና ከ ground water ያለን የተወሰነ የውሃ ሀብት አለን። እንደ ውሃ ሀብት ባለሙያ ስናየው የኢትዮጵያ የውሃ ሀብት መጠን ከሌላዎቹ ተመሳሳይ ሀገሮች አንጻር ስናይ ትንሽ ደህና ነው፣ ጥሩ ነው የሚባል ደረጃ ላይ ነው ያለነው። ግን ያን ያህል የሚያኮራንና የሚያመጻድቀን ትልቅ የውሃ ሀብት አለን ብለን የምንመካበትም አይነት አይደለም። ለምሳሌ አንዳንድ ሀገሮች ላይ ውሃን ቀጥታ ከበረዶ የሚያገኙበት system አለ። በተለይ በ winter በሚባለው በነጮቹ እንትን season ላይ በረዶ ተራራዎች ላይ ይዘንብላቸዋል። ያ በረዶ ቀስ እያለ ወደ ground እንትን ይሰርግና ከዛ ቀስ እያለ በምንጭና በ surface water መልኩ ወደ system ኣቸው ውስጥ ይገባላቸዋል። እኛ ደግሞ እንደምታውቁት ያው landlocked የሆነች ሀገር ነች ኢትዮጵያና የውቅያኖስ access ብዙ የለንም። ያንን treat አድርገን የመጠቀም እንትናችን በጣም ደካማ ነው። የ surface water አቅማችንንም ብናይ ደግሞ ያለን spatial እና temporal distribution ኑ ብዙም የሚያኮራን አይነት አይደለም። ለአጭር ጊዜ ይዘንባል። Because of ይሄ ካለው የ topography ያችን አቀማመጥ የተነሳ ለትንሽ ጊዜ ይዘንባል፣ ወዲያው ይሄድብናል። ያው transboundary water እንትኖች ነው ያሉን እና ወደ ሌላ ሀገራት ነው የሚፈስብን። ከዚህ አንጻር ስናይ፣ በተለይ ከሌላ water abundant የሆኑ ሀገሮች አንጻር ስናይ ጥሩ ውሃ አለን፣ ግን ያን ያህል ውሃ አለን ብለን የምንኩራራበት ደረጃ አይደለንም እና ያለንን ትንሿን የውሃ ኃይል በደንብ መጠቀም ይጠበቅብናል። በተለይ አንዳንድ ጎረቤት ሀገሮቻችን በጣም በብዙ ትሪሊየን cubic meter የሚቆጠሩ የ ground water ውሃ ኃይል አላቸው። የእኛ ያን ያህል አይደለም። ቢኖርምንም ደግሞ ይሄን ያህል በቅርበት የምናገኘው አይደለም። አንዳንዴ ከ500 ሜትር በላይ መቆፈር ይጠበቅብናል።
Treat የምናደርገው የውቅያኖስ ውሃ የለንም። እንደገና ደግሞ ከበረዶ እንደተባለው collect አድርገን የምንጠቀመው የውሃ ኃይል የለንም እና ጥሩ ነው፣ ግን that much ብዙ የውሃ ኃይል አለን ብለን የምንመጻደቅበት አይደለም ብዬ አስባለሁ እንደ ባለሙያ።
እሺ ዶክተር ደረጀ፣ ይሄንን ሀሳብ ታነሳልኝና በዛውም ያለውን የውሃ ሀብትስ በምን መልኩ ብንጠቀም ዜጎችን ተጠቃሚ ማድረግ እንችላለን የሚለውን ነጥብም በዛው።
አዎ፣ ምንድን ነው፣ ከአፍሪካ ሀገር አንጻር ስናይ ኢትዮጵያና ምናልባት ደቡብ አፍሪካ አካባቢ ሌሴቶ የምትባል ሀገር ነች በማንኛውም ውሃ dependent ያልሆነች ሀገር። ኢትዮጵያን ብታይ በማንም ሀገር dependent አይደለችም። እኛ ነን እንደውም ለጎረቤቶቻችን ውሃ የምንሰጠው። ምናልባት ተከዜ ግቤ ሲሰራ ውዝግቦች ሲነሱ ነበረ። ሱዳንም ኬንያ ላይም እንደዚህ አይነት ውዝግቦች አሉ። አሁንም የግብፅንና የሱዳንን ማንሳት ይቻላል። ስለዚህ ምንድን ነው፣ እንዴት ነው መጠቀም አለብን የምንለው? ቅድም ምንድን ነው በቂ የሆነ ውሃ አለን ብሎ ለመናገር ትንሽ ይከብዳል። ምናልባት አንዳንዴ የኢትዮጵያ topography ን ስናየው ከራስ ዳሽን እስከ አፋር ዝቅተኛ ቦታ ደንካሌ ድረስ መሄድ ይቻላል እና የዝናብ መጠን የሚዘንብበት ብዛት አንድ አይደለም። ወለጋ ወይም ሰሜን ላይ የሚዘንበው ሶማሌ ክልልና አፋር ላይ ላይኖር ይችላል። ስለዚህ serious የሆነ water management ያስፈልገናል። በአግባቡ ውሃችንን dam ኦችም ተሰርተው ለ irrigation ም ይሁን ለ hydro power ም ተሰርቶ serious የሆነ water management ያስፈልገናል። ይህንን ደግሞ ለማድረግ ይቻላል። የብዙ ሀገር ተሞክሮዎችን ማየት ይቻላል። ምናልባት እስራኤልና ሲንጋፖርን ማንሳት ይቻላል። ምንም የ50 ዓመት ታሪክ ምናምን የማይሞላ ነው ያላቸው። በውሃ እጥረት በጣም ነው የሚጠቁት። ግን ውሃቸውን በስነ ስርዓት manage በማድረጋቸው ምክንያት የውሃ ችግርም የለባቸውም። ከዛ ጋር ተያይዘው የሚነሱ ችግሮችን food security፣ ከጤና ከ education ጋር ያሉትንም ኢኮኖሚያቸውም ጥሩ ነው የሆነው እና እኔ የማስበው serious የሆነ water management ያስፈልገናል ብዬ ነው ማምነው በዚህ ጉዳይ ላይ።
ከአጠቃቀሙ አንጻር ዶክተር ምናልባት የምታነሳው ነጥብ ካለ።
ከአጠቃቀም አንጻር እንግዲህ ቅድም እንደተባባልነው የሀገራችን topography ለውሃ አጠቃቀም that much የሚመች አይደለም። በተለይ irrigation ን ካሰብን፣ ለመስኖ ልማት የምንጠቀመውን ውሃ ብለን ካሰብን ይህን ያህል የተመቻቸ topography የለንም። እንደ አንዳንድ ሀገሮች flat የሆነ terrain የለንም እና ከአጠቃቀም አንጻር በደንብ አትኩረንና አስምረንበት ልናስብበት የሚገባ ጉዳይ ቢያንስ ትንንሽ micro small dam ኦች የሚባሉ አሉ። እነዚያን dam ኦች በመገንባት እነዚህን ውሃዎች ለአጭር ጊዜ መጥተው ወዲያው የሚሄዱ ውሃዎችን አቁረን መያዝ ይኖርብናል ብዬ አስባለሁ። ይሄ አንደኛው mechanism ነው። ሁለተኛ የውሃ ቅድም ለማንሳት እንደሞከርኩት spatial distribution ኑም ስናይ ከ100 ከ80 እስከ 90% የሚሆነው ውሃ ያለን አራት river basin ኦች ላይ ነው። ተከዜ ያለ፣ በአባይ ላይ፣ ባሮ አኮቦና ኦሞ ጊቤ ላይ ነው እና እዛ አካባቢ የሚኖረውን የሰው ብዛት ስናይ ከአለው population አንጻር ከ30 እስከ 40% ቢሆን ነው። Whereas ግን ወደ 60% የሚሆነው population ውሃ በብዛት ወደ ሌለን አካባቢ ነው የሚኖሩት እና ለእነዚህ አካባቢዎች የግድ ያለችዋን ለአጭር ጊዜ ጥሩ የዝናብ መጠን አለን እንደ ከሌላው ሀገር አንጻር ስናይ፣ ያቺ የምትመጣው የዝናብ መጠን ግን ካለን የ topography አቀማመጥ የተነሳ ለአጭር ጊዜ ትዘንባለች፣ ከዚያ በኋላ ታልፋለች እና ያቺን በቻልንበት እንትኖች ላይ አጫጭር ግድቦችንና ትንንሽ ግድቦችን ሰርተን ውሃን በማቆር ቢያንስ ለህብረተሰቡ ማቅረብ የምንችልበትን ሁኔታ የግድ ከወዲሁ ልናስብበት ይገባል ብዬ አስባለሁ ከአጠቃቀም አንጻር።
አሁን ዶክተር ደረጀም ቅድም ሲያነሳው ነበርና የውሃ ሀብት በአግባቡ የማስተዳደር ሂደቱ እንዳለ ሆኖ ምናልባት አንድ አሁን የተፈጥሮ መዛባት ሲኖር የአየር ሁኔታውን ለማስተካከል የችግኞች ተከላ፣ አየር ሁኔታውን ለመጠበቅ የምናደርገው ነገር አለ። የውሃ ሀብታችንን መጠኑን በጣም ሳይቀንስ ማቆየት የምንችልበት systems አለ ወይ? ምናልባት
ይኖራል። I mean ለምሳሌ እንትናችንን land use እንትናችንን የምናስተካክል ከሆነ በአንድ ጊዜ አሁን totally deforested የሆነ area ላይ የሚኖረን ቅድም ለማንሳት እንደሞከርኩት በ ሌላዎቹ ዓለማት ላይ የበረዶ ግግር ይኖራቸዋል። ያ ቀስ እያለ እየሰረገ በ ground water እንትን የሚሄድበት system አለ። በእኛም ሀገር አሁን እየተጀመረ ያለው አሁን የ green እንትን አለ እና ያንን አድርገን natural resource ኣችንን በደንብ መጠበቅ ብንችል፣ ያለን የውሃ ይሄ surface runoff ኣችንን minimize አድርገን ቢያንስ ያለችን ትንሿ ዝናብ ወደ መሬት ሰርጋ በ ground water መልኩ ልንጠቀምባቸው የምንችላቸው ኦፕሽኖች አሉና እነዚህ ላይ አጥብቀን ከሰራን የተወሰነ save የማድረግ፣ ከ artificial structure ኦች በተጨማሪ እነዚህን greenery በመጠቀምም የውሃ እንትናችንን retain አድርገን የማቆየት tendency ይኖራናል እና ያ option ም እንዳንድ ልናየው እንችላለን።
ከአየር ንብረት ለውጥ ጋር በተገናኘ ብዙ ጥሩ positive የሆኑ ነገሮች አሉ። Specially የህዳሴውን ግድብ ማንሳት ይቻላል። ለምሳሌ ይሄ የዛፍ ተከላው ይሄ ምንም ጥያቄ የሌለው ነገር ነው። ደለሎችን ይቀንስልናል። በተጨማሪ ምንድን ነው፣ ህዳሴው ግድብ በመገንባቱ ያው ወደ ስራ በሚጀምርበት ሰዓት ላይ climate change ን ወይም የአየር ንብረት የአየር climate change ን እንዴት ነው እስኪ የሚለውን ለማየት ብንሞክር፣ ግድቡ ሲያልቅ የኢትዮጵያ ኤሌክትሪክ coverage ከ40% ወደ 90% ያድጋል። ይሄ ማለት ምን ማለት ነው? አሁን የኢትዮጵያ ህብረተሰብ 60 ሚሊዮን የሚሆነው አካባቢ ኤሌክትሪክ የለውም ማለት ነው። ከ60 ሚሊዮን የሚበልጥ አካባቢ። ይሄ ደግሞ ማለት ምን ማለት ነው? እንደ ሀገር ስታስቢው ምናልባት የእንግሊዝ ሀገር ብዛት፣ የፈረንሳይ፣ የጣሊያን ሀገር ለየብቻ ሙሉ ኤሌክትሪክ የላቸውም ማለት ነው። የመጠጥ ውሃም ከዛው ጋር የሚገናኝ ነገር ነው። ሙሉ coverage የላቸውም። ወይም ደግሞ እነ ካናዳን እስከ Scandinavian country ጋር ኖርዌይ፣ ዴንማርክ አድርገሽ ቀላቅለሽ 60 ሚሊዮን አካባቢ ነው የሚሆኑት፣ የላቸውም ማለት ነው። ዘርፈ ብዙ ነው ጥቅሙ። እና ከ climate change አንጻር፣ ከአየር ንብረት አንጻር ደግሞ ስናየው ግድቡ በመሰራቱ ምክንያት ወደ 2.3 ሚሊዮን የሚሆን መኪኖች የሚያወጡትን የአየር ብክለት መቀነስ እንችላለን። ይሄ ማለት ምን ማለት ነው? ኢትዮጵያ ውስጥ 1.2 ሚሊዮን የሚሆን መኪናዎች ነው ያሉት በአሁኑ ሰዓት እና የእነሱን double እጥፍ የሚያህል አካባቢ የአየር ንብረት ብክለት የሚያመጡትን የህዳሴ ግድብ green ስለሆነ ከጋዝ ወይም coal ስለማንጠቀም ያንን መቀነስ ይቻላል እና በጣም positive የሆነ እንትን ያለው። ግድቡ reserve የሚያደርገው ውሃ የጣና lake ን 2 እጥፍ ነው የሚያክለው በስፋት፣ ወይም ከአዲስ አበባ እስከ አዋሳ የሚሆን መንገድን ነው የሚሸፍነው እና ያንንም ያህል ቦታ ሲሸፈን ምንድነው እናቶቻችንም ኤሌክትሪክ መጠቀም ይጀምራሉ፣ ዛፍም አይቆርጡም ማለት ነው። ስለዚህ deforestation ኑ ይቀንሳል። Life of standard ም በዛው መልኩ ይቀንሳል። ማንኛውም ሰው ጥሩ ኑሮ መኖር ይፈልጋል። ስለዚህ ኤሌክትሪካቸውን ይጠቀማሉ፣ ሰውም ወደ ትምህርት ቤቱ ይሄዳል እና ዘርፈ ብዙ ነው። Specially ከ climate change አንጻር ስናየው የአየር ብክለትን በጣም በትልቅ amount ነው የሚቀንሰው እና የኢትዮጵያን almost አሁን ያላትን double ያህል መኪናዎችን የሚያመነጩትን ብክለት መቀነስ ይቻላል ማለት ነው። So green economy ነው፣ positive የሆነ ነገር ነው ያለው እና ይሄ እንደ ሀገር ሳይሆን internationally sustainable UN ያወጣው sustainable development goal ኦች አሉ። እንደ ሀገርም internationally ም የምናነሳቸውንም ዓለም አቀፋዊ ጠቀሜታም አለው ከሀገር ባሻገር ማለት ነው እና በዛ መልኩ ነው ይሄንን የማየው።
ያው ለዚህ ነው አይደለ የህልውናችን ጉዳይ ነው ብለን ግድቡ የሌሎች ሀገራትን መብት የመጠቀም መብት ሳይነካ ኢትዮጵያ ለረጅም ዓመታት ያስቆጠረ የድርድር ሂደትን እየተከተለች ያለችው። ዶክተር ሙሉጌታ በደንብ እንድታነሳልኝ ፈልጌ የህልውና ጉዳይ ነው ስንል ለኢትዮጵያውያን ምናችን ነው የህዳሴው ግድብ?
Well፣ የህዳሴው ግድብ እኛ basically የምንፈልገው ኃይል ለማመንጨት ነው። ከዛ ያለፈ ታሪክ የለውም እና ቅድም ዶክተር ደረጀ እንዳለውም አብዛኛው የኢትዮጵያ ሕዝብ በጨለማ ውስጥ የሚኖር ነው። ያንን ከጨለማ ማውጣት አለብን፣ የግድ ነው እና ለዛ ኃይል ያስፈልገናል። እንዲሁም ደግሞ አሁን ሀገራችን እያደገች ነው ያለችው፣ እየለማ ያለ ነገር አለ። ኢንዱስትሪዎች እየተስፋፉ ነው። ለዛ ተጨማሪ ኃይል ያስፈልገናል። ለዚህ ያለን አማራጭ አጋጣሚ ሆኖ topography ያችንም water resource development ኣችንን ብናስበው More ከ irrigation ኑ ይልቅ ወደ hydro power generation ነው የሚጋብዘን የመሬቱ አቀማመጥና በዛ መልኩ የህዳሴውን ግድብ ስናየው ከነበርንበት የጨለማ ለህዝባችን ከጨለማ ህይወት ወደ ብርሃን የሚያወጣልን ትልቅ ፕሮጀክት ነው እና የህልውና ጉዳይ ነው ስንል በዛ መልኩ ነው የምናየው። የ survival ጉዳይ ነው ለእኛ። ምናልባት ለሌላዎቹ ተጨማሪ ውሃ የመጠቀም እናንትን የማለት ጉዳይ ነው። ለእኛ ግን የህልውና ጉዳይ ነው። Not only that፣ አሁን ኃይልን ብቻ አይደለም የምናመነጨው፣ ምናልባት አሳም ማምረት የሚቻልበት ሁኔታ ሊኖር ይችላል። ለ recreation ልንጠቀመው እንችላለን። For that matter በእኛ ሀገር ያኗኗር እንትን ስናይ እንደዚህ አይነት ለምሳሌ አሳን ለኢትዮጵያውያን እንደ luxury እያየን ያለ ነው። አሁን የቅንጦት ምግብ እየሆነብን ያለው ነው እና እዛ ላይ በብዛት ማምረት የምንችልበት ሁኔታ ቢሆን የስራ ፈጠራ opportunity ይፈጥርልናል። ከዛ ከዛ አንጻር ለኢትዮጵያውያን በጨለማና በብርሃን ውስጥ የመኖር ጉዳይ ስለሆነ ይሄ serious የሆነ የህልውና ጉዳይ ነው ብዬ ነው የማየው።
እስቲ ወደ 1929 እና 59 አካባቢ ነው መሰለኝ የቅኝ ግዛት የውሃ እነሱ የተከፋፈሉበት ከእንግሊዝ ጋር በነበራቸው እንትን የተከፋፈሉበት የውሃ ሀብትን የመጠቀም አይነት ስምምነት አይነት ነገር ነበርና አሁን ሀገራቱ በተለይ ግብጽ ያ ስምምነት ተጠብቆ የውሃ ሀብቱን በበላይነት የመጠቀም አካሄድ ነውና ስለ ስምምነቶቹ እና እስቲ ምን ያህል ተቀባይነት ያለው ጉዳይ ነው የሚለውን።
Well፣ ስምምነቱ እንግዲህ አንዳንዴ በቀላል አማርኛ ማውራት ያለብን ይመስለኛል። ለምሳሌ ሶስታችን የጋራ የሆነ ሀብት አለን። የጋራ የሆነ የውሃ ሀብት፣ በዛው እንትን እናስኪደውና የጋራ የሆነ የውሃ ሀብት አለን። ለዚያውም አብዛኛው almost 85% ኡ የአባይ source ኢትዮጵያ ነች፣ ያ ይታወቃል። ግን ከነበረብን የኢኮኖሚ ችግር አንጻር ያንን resource መጠቀም አልቻልንም እስከዛሬ ባለው condition። በዛ ሂደት ላይ አሁን እኛ በማናውቀው 1929ም ሆነ 1959 ላይ ኢትዮጵያ agreement ውስጥ የለችም። ኢትዮጵያን ብቻ ሳትሆን አጠቃላይ የ upstream countries agreement ኡ ላይ የሉም። እዛ ጋር የተደረገው directly ግብፅና ሱዳን ተስማምተውበት ውሃውን የተከፋፈሉበት ነው። ይሄ ተፈጥሮ የሰጠችን መብታችን ነው በሚል which is totally ከ transboundary water እንትን ይሄ ድንበር ተሻጋሪ የውሃ ስምምነቶች ውጭ የሆነ ለማንኝ ለዳኝነት የማይመች አይነት እንትን ውሃው በተፈጥሮ የኛ ነው፣ የሚፈጠርበት I mean የሚመነጭበት ሀገር እያለ እንዲሁም ሌሎች የበላይ ሀገራት እያሉ ሁሉንም ውሃ በ percentage ነው ተከፋፍለው ይሄ ለእኛ ይገባናል ብሎ እንትን ያደረጉትና በመጀመሪያ ደረጃ እኛ ይህን ስምምነት አናውቀውም። በኢትዮጵያና በግብፅና ወይ በሱዳን መካከል የተደረገ ስምምነት አይደለም። በራሳቸው ምናልባትም በእንግሊዞች አገዛዝ ስር በነበሩበት ጊዜ የተፈራረሙበት ስምምነት ነው። ይሄ እኛን ሊያስገድደን አይችልም ወይ እዛ commitment ውስጥ የምንገባበት condition የለም። ቢሆንም ራሱ አሁን በሚታየው ሁኔታ እንበልና እኛ የሀገራችን የኢኮኖሚ ሁኔታ ይዞን ሳንጠቀምበት ስለቆየን ብቻ እነሱ ቀድመው መጠቀም ስለጀመሩ የተትረፈረፈ የውሃ አጠቃቀም system ስለነበራቸው ያቺ እንዳትጎልብን እናንተ አታልሙት አይነት ነገር ነው እየመጣው ያለው። እኛ እንደፈለግነው እንጠቀም፣ እንደለመድነው አትረፍርፈን ለምሳሌ የመስኖ system ኣቸውን ልናይ እንችላለን። ምንም mechanized I mean የሆነ እንትን system የለውም። Flood irrigation system ነው። ዝም ብለው ነው የሚለቁት። በዛ system ነው የሚጠቀሙት። አሳልፈው ደግሞ ይሄን ውሃ ወደ ሌላ ወደ በረሃ እንትኖቻቸው ሁሉ divert የማድረግና የመጠቀም intention አላቸው። ከዛ ይልቅ ደግሞ ከኛ የበለጠ በተለይ ግብጾች ከኛ የበለጠ የውሃ ሀብት አላቸው ብዬ አስባለሁ። በእኔ thinking ለምን underground ላይ ያልተነካ የውሃ እምቅ ኃይል አላቸው። ምንም ያልተነካ። አንዳንዴ ሲናገሩ እነሱ ሲያወሩ እናንተ የተሻለ የውሃ አማራጭ አላችሁ ይሉናል። ግን ከኛ የበለጠ የተሻለ የውሃ አማራጭ አላቸው እነሱ ናቸው። Underground ትልቅ የውሃ ሀብት አላቸው። ለዚያውም እንደኛ ብዙ ቆፍሮ የማውጣት እንትን ሳይሆን በትንሽ depth ውስጥ ብዙ አውጥቶ የመጠቀም tendency አላቸው። ከዛም አልፎ ሀይቆችን ውቅያኖሶችን treat አድርጎ የመጠቀም potential አላቸው እና ከዚህ ከዚህ አንጻር ስናይ እነዚህ ስምምነቶች totally ለእኛ አይመለከቱንም። ቢመለከትም ደግሞ እናንተ በጊዜው ስላልተጠቀማችሁ እኛ ብቻ ለብቻችን እንጠቀመው የሚል የራስ ወዳድነት አይነት እንትን ስለሆነ ተቀባይነት አለው ብዬ አላስብም። በእኔ
ድንበር ተሻጋሪ ስምምነቶች በእርግጥ አዲስ አይደሉም። እንደው ከኢየሱስ ክርስቶስ ልደት በፊት ሁሉ እንደነበሩ የሚያሳዩ መዛግብቶች አሉ። ያኔ ምንድነው more ብዙ የሚያሳስባቸው ለ navigation ወይ ለትራንስፖርት እና በዛን ጊዜ የነበረው አስተሳሰብ ያው ጉልበት ያለው የፈለገውን ያህል ይጠቀማል። አሁን ግን modern ወይም አሁን ያለው ይሄ ዓለም አቀፋዊ ድንበር ተሻጋሪ ሕጎች አሉ። ያው ወደ አባዩ ላይም እመጣለሁ እና ዓለም አቀፍ ከሄልሲንኪ ማንሳት ይቻላል። UN 1997 ላይ አለ፣ ኮንቬንሽኖች አሉ እና አሁን ያለው አስተሳሰብ ምንድን ነው? ማንንም በማይጎዳ መልኩ ማንኛውም ሀገር መጠቀም ይችላል ነው የሚለው። እንግዲህ ይሄ የ UN convention ን ሁሉም ስምምነት ግብጽም የምታውቀው ነው፣ ኢትዮጵያም ሱዳንም የምናውቀው ነገር ነው እና no significant harm ወይም በታችኛው ያሉ ተፋሰስ ሀገራትን በማይጎዳ መልኩ መጠቀም ይቻላል። እዚህ ጋር equitable ስንል affect የሚያደርጉ ነገሮች አሉ። የህዝብ ቁጥሩ አለ። ለምሳሌ ቅድም እኛ የህልውና ጉዳይ ነው ስንል አባይ ከኢትዮጵያ የውሃ ሀብት አንጻር ሲታይ አባይ ብቻ አይደለም by the way contribute የሚያደርገው፣ መረብ አለ፣ ተከዜ አለ፣ ባሮ አለ እና እንደ ቁጥር ስታባዢው አሁን ያለን የኛ የከርሰ ምድሩን ትተን የ surface ኡን ብናይ እንኳን ወደ 123 ቢሊዮን cubic meter ነው። የዛን 70% ያህል ነው አባይ contribute የሚያደርገው። ይሄ ማለት ምን ማለት ነው? ኪስሽ ውስጥ 100 ብር አለሽ፣ ከዛ 30 ብሩን ብቻ ነው መጠቀም የምትችይው፣ ግን 70 ብር እያለሽ እየተራብሽ ነው ማለት ነው። የእኛ ሀገር ህዝብ 8 ሚሊዮኑ የ food security problem አለበት። 33% የሚያህል የኢትዮጵያ ህዝብ ቤተሰቦቹን ስለሚረዳ ትምህርት ቤት አይሄድም። በዛ ላይ የ energy ችግር አለበት። It's not luxury አይደለም actually፣ ይሄ basic ከጤና ጋርም የተገናኙ ነገሮች አሉ። ብዙ ይሄ communicable የሆኑ disease ኦች ትክክለኛ መጠጥ ውሃና የንጽህና አለማግኘታችን ምክንያት የሚመጡ ናቸው። የዩኒሴፍ ሪፖርቶች የሚያሳዩ ከ30 እስከ 80% የኢትዮጵያ ብዙ ሞት ከ communicable disease ኦች ከ water ና sanitation እጥረት አንጻር ነው እንትን የሚባለው። ስለዚህ እነዚህ factor ኦች አሉ። Population ኣችን ህዝብ ቁጥሩ በጣም ብዙ ነው። በቂ የመጠጥ ውሃ የለውም። ኤሌክትሪክ አቅርቦት የለንም። ስለዚህ እነዚህ የ UN convention ኦችን affect ከሚያደርጉ ነገሮች አንጻር እኛ አባይን የምንገነባው ከአፍሪካ አንደኛ ከዓለም ሰባተኛ ለመሆን አይደለም። ህብረተሰቡ critical የሆነ ችግር አለበት። ስለዚህ አሁን ያለው modern የሆነው ህግ ያንን አይፈቅድም። ያው እሱ ይሄንን የሚያውቁት ይመስለኛል። Community ውን bias እያደረጉ ወይም ለማምታታት እየሞከሩ ነው፣ በተለያዩ በ research ም በሚዲያም ማለት ነው። እና ያለው ነገር ምንድን ነው? የ Blue Nile ላይ ወይም አባይ ላይ ስንመጣ ከ1890 አካባቢ ጀምሮ UK ና ጣሊያን፣ ከዛ 1902 ደግሞ ምናልባት የተፈራረሙት አሉ። እሱ ትርጉም ላይም ችግር አለበት። International ህጉን ዓለም አቀፋዊ ህጉን የጠበቀም አይደለም። ከዛ በኋላም ደግሞ ተነስተው የፈረምነው አለ ይባላል። እሱ international ህግን የተወሰነ አለው፣ ግን የሁለቱን አገሮች responsibility ምን እንደሆነ በስነ ስርዓት የሆነ የጠነከረ መረጃም የለውም። እንደ መረጃ ጥሩ የሚታየው ምናልባት የ2010 ይሄ Nile Basin Initiative የፈረሙት አለ እና እሱን እንግዲህ ግብጽ በመጨረሻ ሰዓት ሳትስማማ ቀርታለች። እንግዲህ ያው fair ሆኖ ህጉን ለማየት አንጻር ይሄ 2015 ላይ የተፈራረምነው የ international law ውንም ወይም ዓለም አቀፋዊ ህጉንም የጠበቀ ነው። ሁለቱንም ሀገሮች የ UN 1997 ኮንቬንሽኑንም ያጠቃለለ ነው እና እኔ እንግዲህ እሱ ላይ ለምን መደራደር እንዳልፈለጉና ሁሌ ኢትዮጵያን እንደ ውሃ ማጠራቀሚያ ብቻ አድርገው ለመውሰድ እንደሚፈልጉ I don't know። እና ምናልባት ለነሱ ምንም downstream ላይ እንደውም positive የሆነ ነገር ነው ያለው። ጎርፍ አይኖርባቸውም። Regulated የሆነ flow ነው። ደለሎችን 86% አካባቢ ነው ጥናቶች የሚያሳዩት ደለል የደለል እንትን ይቀንስላቸዋል እና ለእኛ ግን ከዛም በላይ ነው ጥቅሙ ማለት ነው። Real GDP growth ኣችንን እኛ Energy ለምሳሌ ኢንዱስትሪዎች ይከፈታሉ። Almost አሁን ካለው ከ40% ወደ 90% energy consumption ኑ በሚያድግበት ጊዜ almost ብዙ የኢትዮጵያውያኑ ሕዝብ አሁን ስንት ፋብሪካ ነው በኃይል እጥረት የሚቸገረው? እና ለኢኮኖሚያችንም ምናልባት ቅድም ይሄ fishery የሚባለውንም ሲነሳ በቁጥር አንጻር ስናየው 160% አካባቢ የ fishery product ኣችን ነው የሚጨምረው። እና you can imagine like ከአዲስ አበባ እስከ ሐዋሳ ያለ ሀይቅ ላይ የአሳ ምርታችን ለ food security ም በጣም ትልቅ የሆነ impact ነው ያለው። በዛ ላይ ለኢንዱስትሪ ይሄ ለ navigation system ኡ ደግሞ ቱሪዝምም ያስገባልናል፣ የሚያመጣው እንትን አለና
በርካታ የዜጎችም የስራ እድልም ይፈጥራል።
የስራ እድልም አንጻርም ማየት ይቻላል። የኢትዮጵያ ሕዝብ 85% በግብርና ነው እንትን የሚለው፣ GDP ያችንም በግብርናው ላይ ነው ከ40% በላይ እንትን የሚለው እና real GDP increase ነው የሚያመጣው እና ልጆቻችንንም ትምህርት ቤት መላክ ይቻላል። እና ይሄ እንደው ጠቀሜታው ለሀገር ብቻ አይደለም፣ ቅድምም እንዳልኩትኝ internationally ም positive የሆነ ነገር ነው ያለው። ያው እነሱ ብዙን ጊዜ ይሄንን እንትን የሚሉት ያው ብዙ አሉ። ለምሳሌ cotton ጥጥ የሚመረትበት area ነው ግብጽ። ያው international ፋይዳው ሳይረዱት ሳይቀር ሳይሆን ያው የተወሰነ ሀገሮች የራሳቸው የሆነ ጥቅምን ማስጠበቅ ይፈልጋሉ። ከሩዝ ምርት ጋር አረቦች ይገናኛሉ። ከጥጥ ምርት ጋር አውሮፓኖች specially እንግሊዝ cotton ከነዛ ነው የምትወስደው እና ሳይገባቸው ቀርቶ አይደለም። ያው ግን community ውን ህብረተሰቡን የማንቃት እንትን የእኛ ኃላፊነት ነው ብዬ አስባለሁ። እና ያው እኛ እንግዲህ እነሱም ያውቁታል እኛም እናውቀዋለን። ግን ዓለም አቀፍ ማህበረሰቡን ያው bias እየፈጠሩ ነው ብዬ አስባለሁ። ያው ለእኛ ምንም እንትን የለውም። በጣም በቁጥር የተደገፉ ብዙ ነገሮችን ማውራት ይቻላል እና እኔ እንደዛ ነው የማየው። ኮንቬንሽኖቹ የበፊት የነበሩት ዓለም አቀፋዊ ህግ አሁን modern የሆነው society የሚያስበውን አይነት አስተሳሰብ at least ሄልሲንኪውን ምኑን ትተን የ UN 1997 ኮንቬንሽኑን ያማከል አይደለም። እንደ አንድ አንብቦ research እንደሚያደርግ ሰው የ2015ቱ at least international ዓለም አቀፋዊ ህጉንም የጠበቀ ነው፣ የማንንም ሀገር የሚጎዳ አይደለም እና እሱን ያው እንግዲህ ለምን መፈረም እንደማይፈልጉ ያው እንግዲህ ቅድምም እነሱ የተሻለ አማራጭ አላቸው። በእርግጥ ያው እሱን ያው እንግዲህ ወደፊት push አድርገን መግፋት ያለብን ነው ብዬ አምናለሁ እኔ personally።
ተመልካቾቻችን፣ በኢትዮጵያ የውሃ ሀብትና ስለ ታላቁ የኢትዮጵያ ህዳሴ ግድብ እያወራን ያለ ነው። ፕሮግራማችን ከዶክተር ደረጀ ብርሃኑና ከዶክተር ሙሉጌታ ሙሴ ጋር ማብራሪያ እየሰጡን እስካሁን ቆይተናል። ፕሮግራሙ አላለቀም። ሳምንት ጠብቁን።